ሳበጥረው ብጥስ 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 እያለ ወደቀ። ስለዚህ ምን መረጥኩኝ? ብቻው መጠቀም እንደሌለብኝ አወቅኩ ማለት ነው። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይሄን እያልኩኝ አንድ ለየት ያለ ልበል፣ ለየት ያለ እኮ አይደለም ግን ያው መቼም በፀጉር ዙሪያ እንደተለመደው አንዳንድ ነገር ልላችሁ መጥቻለሁ ማለት ነው። ለፀጉሬ ከምንጠቀማቸው የ treatment አይነቶች ውስጥ አንዱ፣ ፀጉሬ ለማሳደግ የሚጠቀምበት የ treatment አይነት አንዱ ሩዝ ነው። እንግዲህ ሩዝ በሁለት አይነት መንገድ ስጠቀም ቆይቻለሁ። አንደኛውን በመቀቀል እና ውሃውን በማጥለል፣ ሌላኛው ደግሞ እንደዚሁ ነክሬ 24 ሰዓት አቆይቼ አጥልዬ መሆን እና ሁለቱንም ሞክሬያቸዋለሁ። ሁለቱም ለእኔ ፀጉር ምን ጥቅም ሰጠኝ ወይም ለፀጉሬ ምን ጉዳት አለው ወይም ለፀጉሬ ምን ጎዳው የሚለውን እንግዲህ አንዳንድ ነገር ላችሁ መጥቻለሁ ማለት ነው። እኔ የሩዝን ውሃ ብቻውን ተጠቅሜዋለሁ። ከአቮካዶ ከሙዝ ጋር ቀላቅዬ ተጠቅሜዋለሁ እና ለእኔ የተሻለ ከሙዝ ጋር ከአቮካዶ ጋር ቀላቅዬ የምጠቀመው ነው ለእኔ ተሽሎ ያገኙት። ይሄ እንዳለ ሆኖ ግን ተሽሎ ያገኙት ለእኔ እንዳልኳቸው ከእነዚህ ጋር ቀላቅዬ ስቀባ ነው ማለት ነው። ነገር ግን ብቻውን ተቀብቼው በተለይ ይሄ እንደነገርኳቸው የፊት የፀጉር ይሄ ይታያችሁ ከሆነ አሁን ይታያችሁ ስራ ልገባ ስላስያዝብኝ አሁን ፀጉሬ መንካት አልፈልግም። ግን የፊት የፀጉር በጣም አጭር ነው። ከመሀሉ ፀጉር ለየት ያለ ፀጉር ነው ያለኝ እና እሱን ለማሳደግ ብዬ የሩዙን ውሃ ብቻውን እየተቀባሁት አድር ነበር እና ጠዋት ላይ ስነሳ ፀጉሬ ክርር ይል ነበር። ክርር ይላል። Even እንዳይከር ብዬ ቅባትን ቀላቅዬ moisturize አድርጌ ነው ከሩዝ ውሃ ጋር አብሬ ሰርቸው በወፍራሙ ስርት ስርት አድርጌ ፊቴን የምተኛው። ነገር ግን ጠዋት ተነስቼ በምፈታበት ሰዓት ግን ፀጉሬ ይከርና ያኔ ፀጉሬ እንትና በቃ የኔ ፀጉሬ ሽቦ፣ የዕቃ ማጠቢያ ሽቦ ታውቃላችሁ፣ እንደዛ ክርር ይልና ሳበጥረው ብጥስ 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 እያለ ወደቀ። ስለዚህ ምን መረጥኩኝ? ብቻው መጠቀም እንደሌለብኝ አወቅኩ ማለት ነው። የሩዙን ውሃ ከአቮካዶና ከሙዝ ጋር አብሬ መቀላቀል እንዳለብኝ ገባኝ ማለት ነው። እና የሩዙን ውሃ ምን አደርጋለሁ መሰላችሁ? ብቻውን መጠቀም አቆምኩ ማለት ነው። ምክንያት የኔ ፀጉር ደረቅ ነው በተፈጥሮ ፀጉር ደረቅ ስለሆነ በዛ ላይ የሩዝ ውሃ ደግሞ የማክረር ባህሪ ያለው ያ ሲሆን ፀጉሬን ጨርሶ አይደለም ሊያሳድገው እንደገና የመበጣጠስ ባህሪ ሳይበት ፀጉሬን ከምን ጋር ቀላቀልኩ ማለት ነው? ከሙዝ ጋር፣ ከአቮካዶ ጋር እና ካሉ ቅባቶች ጋር ቀላቅዬ ነው እየተጠቀምኩት ያለ ማለት ነው። ግን ያም ሆኖ በየሳምንቱ ነው ይሄንን treatment እየተጠቀምኩ ያለ። ነገር ግን በየሳምንቱ መጠቀሜን ደግሞ አሁንም ማየው ነገር አለ። ጥሩ ነው፣ ለውጥ እያየሁበት ነው። ነገር ግን በየሳምንቱ የሩዝን ውሃ ደግሞ መጠቀም አሁንም እኔ አግባብ ነው እያልኩት፣ ምክንያቱም ፀጉሬ እንደነገርኳችሁ ቀለም አለው። ቀለም ተቀብቷል ፀጉሬ። ቀለሙ ደግሞ የማድረቅ ባህሪ ስላለው አሁንም የሩዝ ውሃ ትንሽ እንደሚጎዳብኝ ያወቅኩኝና በየሁለት ሳምንት ለምን አላደርግም ብዬ የሩዝን ውሃ በየስንት ቀን አድርጌዋለሁ ማለት ነው? በየሁለት ሳምንቱ የሩዝን ውሃ ብቻውን ሳይሆን ከአቮካዶ፣ ከሙዝ ጋር እንዲሁም ከቅባቶች ጋር ቀላቅዬ በየሁለት ሳምንት እየተጠቀምኩት ነው ያለ። እና ምን ለማለት ፈልጌ ነው፣ የሩዝን ውሃ እንደዚህ አይነት ፀጉር ላላችሁ ሰዎች እዩት። የሚመቻችሁ ሊኖር ይችላል። ግን የኔ አንደኛ ፀጉሬ በተፈጥሮ ደረቅ ያለ ፀጉር ነው ያለው፣ ሁለተኛ ቀለም አለው። ያ ተደማምሮ የባሰ ፀጉር ያደረቀብኝና የሩዝ ውሃ ደግሞ የማክረር ባህሪ ስላለው ፀጉሬ ብጥስ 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 እያለ የመውደቅ ባህሪ ያየሁበት። ስለዚህ የሩዝን ውሃ ብቻውን መጠቀም የለብኝም ማለት ነው ብዬ ወስኜ ካልኳችሁ treatment ኦች ጋር ቀላቅዬ በየሁለት ሳምንቱ እየተጠቀምኩ ነው የሩዝን ውሃ ማለት ነው። እና የሩዝ ውሃ ካላወቅንበት በዛው ልክ ፀጉራችን የመጉዳት ባህሪ አለው ማለት ነው። እና ከመጠቀማችሁ በፊት ምናልባት አንድ ልጆች ኧረ እኔ ለውጥ አላየሁበትም፣ ኧረ እኔ የተጠቀምኩት ለውጥ አላየሁበትም ምናምን ልጆች አለን ከኔ ጀምሮ ማለት ነው። ነገር ግን ቆይቶ ነው የገባኝ እኔ ለምን ነው ፀጉር ሌሎች ይጠቀሙታል ብቻውን፣ even የሩዝን ውሃ ብቻውን እንደዚህ ፀጉራቸው ላይ አፍስሰው ምናምን የሚጠቀሙ ሰዎች አሉ ብቻውን ማለት ነው። ግን እነሱ ምንም አላሉም። ለእኔ ግን እሱ አልተመቸኝም ማለት ነው። ሲደርቅ ክርር ያደርገዋል። ቅባት even ቅባት ቀላቅዬ ሞክሬዋለሁ። ቅባት ቀብሬ ግን እሱ ቅባት እያለው even ፀጉር ይደርቃል። ቅባት አለው፣ ወዝ አለው። ቅባቱ just ስነካው ቅባት አለው ፀጉሬ ጋር፣ ነገር ግን ስነካው ደረቅ ነው ፀጉሬ እና ሳበጥረው ብጥስ ብጥስ እያለ እንደገና ወደቀ ማለት ነው። ስለዚህ ስንጠቀም የሩዝን ውሃ እንወቅበት ለማለት ነው የምፈልገው። በተረፈ ያለኝ ሀሳብ ዛሬ ይሄ ነው። ስለ ሩዝ ውሃ አጠቃቀም ነግራችሁን የፈለግኩት በደንብ እዩትና የሚመቻችሁን የተነከረው ነው የሚቀቀለው ነው የትኛውን የሚለው ለዩ። አንደኛ፣ ሁለተኛ ስትጠቀሙ ፀጉራችሁ የሚከር ከሆነ እንደኔ ፀጉር ያላችሁ ልጆች ጥንቃቄ አድርጉ። የባሰ የመበጣጠስ ባህሪ ስላየሁበት ከኔ ፀጉር ላይ ማለት። ስለዚህ እዩትና የማይበጣጠስ ከሆነ okay። ግን እንደኔ አይነት ያላችሁ ልጆች ግን አላደገም እንደገና የተበጣጠሰ ምናምን ምን ልጆች ካለን ግን የሩዝ ውሃ የማድረቅ ባህሪ ስላለው እሱ ይበጣጥሳል ማለት ነው። ይህን ለመናገር ነው የምፈልገው። በሌላ ቪዲዮ አሁንም ሌላ ለየት ያለ አንድ ሀሳብ አለኝ ይዤው መጣ። እሱን ይዤ እስከመጣ ለዛሬው በዚህ በቀኛል። ሰላም ሁኑ። ቻው።